السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ይህ የዕለተ ሰኞ ክፍል 20 የከሽፉ ሹቡሃት ትምህርት ነው። ባለፈው ሳምንት ትምህርታችን ሼኹ ረሒመሁላህ ተዓላ በዘመናችን ያሉ ሽርክ ላይ የወደቁ ሰዎች መመጀን፣ ተወሱል፣ ኢስቲጋታ እያሉ የሚጠሩት የሽርክ ተግባራቸው የድሮ ሙሽሪኮች ሙሽሪክ እንዲባሉ ያደረጋቸው ድርጊት ራሱ ነው። እንደውም የድሮ ሰዎች ያመኑም እንደሆነ የሚያምኑት በነቢይ በሷሊህ በመላይካ ነበረ። ካልሆነ ደግሞ በእንጨትና በድንጋይ አላህን በማያምፁ በግዑዝ ነገሮች ነበር። በዘመናችን ያሉት ግን አላህን የሚያምፁ በአግባቡ ሶላት የማይሰግዱ ሰዎችን እንኳ ይጠቅሙኛል ብለው በእነሱ የሚመጀኑበት እነሱን ተስፋ የሚያደርጉበት ሁኔታ አለ ብለው ነበር። ከዛ ቀጥለው ምን አሉ? ኢዛ ተሐቀቅተ አነ አለዚነ ቃተለሁም ረሱሉላህ ካረጋገጥክ እነዚያ ነብዩ ሰለላሁ ዐለይሂ ወሰለም የተዋጓቸው የተጋደሏቸው ሰዎች አሰሑ ዑቁለን አቅላቸው ይበልጥ ጤነኛ እንደሆነ ወአኸፉ ሽርከን ሽርካቸውም የቀነሰ ያነሰ እንደሆነ ካወክ ሚን ሃኡላ ባለንበት ዘመን ካሉ ሙሽሪኮች የቀድሞ ሙሽሪኮች አቅላቸው እንደሚሻል ድንጋይ ካመኑም በጥሩ ሰው እንጂ በጥሩ ፍጡር እንጂ የማያምኑ እንደሆኑ የሽርካቸው አይነትም አሁን ላይ ካሉ ዚና የሚሰሩ አላህን የማይፈሩ ሰዎችን ይጠቅሙኛል ብለው ከሚያምኑት ይልቅ ሷሊህ ወልዮችን በማመናቸው ሽርካቸው አሁን ካሉ አንጻራዊ በሆነ መልኩ ያነሰ እንደነበረ ካወክ ፈዕለም እንግዲያውስ አሁንም እወቅ አነ ሊሃኡላኢ በዘመናችን ላሉ ሙሽሪኮች ሹብሀተን ሌላም ሹብሃ ማምታቻ ማደናበሪያ ብዥታ አላቸው። ዩሪዱነሃ የሚያቀርቡት የሚያነሱት አላማ ዘከርና እኛ የጠቀስናቸው የእነሱን ማንነት ስህተታቸውን፣ እምነታቸውን ውድቅ ያደረግንባቸው ነገሮች ላይ እንደ ማምታቻ ማደናበሪያ የሚያቀርቧቸው ነገሮች አሉ። ወህያ ይህ አሁን ቀጥለን የምንጠቅሰው ሽርክ የሚሰሩና ድርጊታቸውን ሽርክ አይደለም ብለው የሚያምኑ ሰዎች የሚያቀርቡ ሹብሃ ብዥታ ሚን አዕዘሚ ሹበሂሂም እነሱ ዘንድ ካሉ ብዥታዎች ማደናበሪያዎች ሁሉ ትልልቅ ከሚባሉት ውስጥ አንዱ ነው። ፈአስጊ ሰምዐከ ሊጀዋቢሃ እነሱ ሽርክ የሰሩ እኛ ሙስሊም ነን እኛ ሙእሚን ነን በአላህ ተባረከ ወተዓላ አናሻርክም ይሄ ሽርክ አይደለም የሚሉ ሰዎች ለሚያመጡት አሁን ቀጥዬ ለምጠቅሰው ብዥታ መሰጠው መልስ ጆሮ ሰጥተህ አድምጥ። ወህያ ይህ ለየት ያለ ቀጥዬ የምጠቅሰው ብዥታቸው አነሁም የቁሉነ ይላሉ ኢነ ለዚነ ነዘለ ፊህሙል ቁርአኑ ቁርአን በእነሱ ምክንያት የወረደ የሆኑ ሙሽሪኮች ላ የሽሀዱነ አን ላ ኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ የለም ብለው አይመሰክሩም፣ በዚህ አይስማሙም። ወዩከዚቡነ ረሱለ ሰለላሁ ዐለይሂ ወሰለም ነቢይንም ነቢይነታቸውን ያስተባብላሉ፣ በነቢ አያምኑም። ወዩንኪሩነ አልበዕተ ሞቶ መቀስቀስን ያስተባብላሉ። ወዩከዚቡነ አልቁርአነ ቁርአን ውሸት ነው ይላሉ፣ የአላህ ቃል አይደለም፣ ነቢ ሙሐመድ ቀጥፎት ነው ይላሉ። ወየጅዐሉነሁ ሲሕራ ድግምት ነው ይላሉ። እኛ ደግሞ ወነሕኑ ነሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ በአላህ በነቢ ሙሐመድ ነቢይነት እናምናለን። ወኑሰድቁ አልቁርአነ በቁርአን እናምናለን። ወኑእሚኑ ቢልበዕቲ ሞቶ በመቀስቀስ እናምናለን። ወኑሰሊ ወነሱሙ እንጾማለን እንሰግዳለን። ፈከይፈ ተጅዐሉነና ሚስለ ኡላኢከ እኛን እንዴት ከነዚያ ከቀድሞ በአላህ በረሱል ከማያምኑ በቁርአን ሞቶ በመቀስቀስ ከማያምኑ ሰዎች ጋር እንዴት ታመሳስሉናላችሁ ይላሉ። ይሄ እስካሁን ከተጠቀሱ ሹብሃዎቻቸው ሁሉ አደገኛ የሚባል ሹብሃ ነው። ሼኹ በዚህ ክታብ የጠቀሷቸው ሹብሃቶች ብዥታዎች ሁለት አይነት ናቸው። እስካሁን ስናያቸው የነበሩት ሙሽሪኮች የሚሰሩትን የሽርክ ተግባር ሽርክ አይደለም ለማለት የሚያነሷቸው ብዥታዎችና ማደናበሪያዎች ማምታቻዎች ናቸው። ይሄን እንኳ ቢረቱ ሌላ ሁለተኛ መከራከሪያ ብዥታ አላቸው። እኛ አንዳንድ ሽርክ እንኳ ብንሰራ በሌላ በኩል ሙእሚን ነን ሙስሊም ነን፣ በቁርአን ካመነን በአላህ ካመነን አንዳንድ ድርጊታችን ሙሽሪክ አያስብለንም። የቀድሞ ሙሽሪኮች ሙሽሪክ ያላቸው ቁርአን በቁርአን ስላላመኑ በነቢይ ስላላመኑ ነው የሚል መከራከሪያ ያመጣሉ። እዚህም ጋር ይሄው እኛን የቀድሞ ሙሽሪኮች እኛን ከነሱ እኩል ናችሁ አንድ ናችሁ በዚህ ስራችሁ የምትሉን በቁርአን አያምኑም፣ ሞቶ መቀስቀስ አያምኑም፣ በነቢ አያምኑም፣ አይጾሙም፣ አይሰግዱም፣ እኛ እንጾማለን እንሰግዳለን፣ በቁርአን እናምናለን ይሉሃል። የዚህ መልሱ ትንሽ ረዘም ያለ ነው። የዛሬው ነጥብ ትንሽ ረዘም ያለ ነው። ሐሳቡን በደንብ እንድንረዳ ሙሉውን ቃል በቃል እናይና ተመልሰን አንዳንድ መብራራት ያለባቸው ነጥቦችን እናብራራለን። ፈልጀዋቡ የዚህ መልሱ አነሁ ላ ኺላፈ በይነል ዑለማ በዑለሞች መሃል ምንም አይነት ኺላፍ የለም። ኩልህም በሁሉም ዑለሞች መካከል አነ ረጁለ አንድ የሰው ልጅ ኢዛ ሰደቀ ረሱለላህ የነቢን ነብይነት አምኖ ከተቀበለ ዓለይሂ ሰላቱ ወሰላም ፊ ሸይእን በአንድ ነገር ላይ ወከዘበሁ ፊ ሸይእን በሌላ ነገር ላይ ግን ነቢን ዓለይሂ ሰላቱ ወሰላም ካላመናቸው ከፊሉን አምኖ ከፊሉን ካስተባበለ ፈኢነሁ ካፊር፣ እንዲህ አይነት አቋም ያለው ሰው ካፍር፣ ለም የድኹል ፊል ኢስላሚ ከመሰረቱም እስላም ውስጥ አልገባም። ሁሉን ነገር አምኖ ሲቀበል ነው ሙስሊም የሚሆን። ወከዛሊከ እንደዚሁ ኢዛ አመነ ቢበዕድ አልቁርአኒ ቁርአንን ከፊሉን አምኖ ከተቀበለ ወጀሐደ ባዕደሁ ከፊሉን ካስተባበለ እንደዚሁ ካፍር ነው የሚሆነው፣ በቁርአን አላመነም ነው የሚባል። ከመን አቀረ ቢተውሂድ ለምሳሌ በአላህ ብቸኝነት ያመነ ወጀሐደ ውጁበ ሶላቲ የሶላትን ዋጅብነት ያስተባበለ አው አቀረ ቢተውሂድ ወሶላቲ ወይም ተውሂድና ሶላትን አምኖ ተቀብሎ ወጀሐደ ውጁበ ዘካቲ የዘካን ግዴታነት ያስተባበለ አው አቀረ ቢሃዛ ኩሊሂ አሊያ ደግሞ ከላይ የተጠቀሱትን በሙሉ አምኖ የተቀበለ ወጀሐደ ሰውመ የጾምን ግዴታነት ግን ያስተባበለ ሰው አው አቀረ ቢሃዛ ኩሊሂ አሊያ ደግሞ ከላይ የተጠቀሱትን ሁሉ አምኖ ተቀብሎ ወጀሐደ አልሐጀ ሐጅን ያስተባበለ ትክክለኛ ሙስሊም ሊሆን አይችልም። ወለማ ለም የንቀድ አልታዘዝም ባሉ ጊዜ ኡናሱን አንዳንድ ሰዎች ፊ ዘመን ነቢ በነቢ ዘመን ዓለይሂ ሰላቱ ወሰላም ሊልሐጅ ሐጅን ለማድረግ አልታዘዝም፣ ሰልመናል፣ ሙስሊም ነን፣ ነገር ግን ሐጅ አናደርግም ባሉ ጊዜ አንዘለላሁ ፊ ሐቅህም በእነሱ ዙሪያ በእነሱ ምክንያት አላህ አወረደ። ቀጥሎ ያለውን የቁርአን አንቀጽ አወረደ። ወሊላሂ ዐለ ናሲ ለአላህ የሰው ልጆች ላይ ሐቅ አለው፣ ሰዎችም ግዴታ አለባቸው። ሐጁል በይቲ የአላህን ቤት በዒባዳ ንያ መጎብኘት ሐጅ ማድረግ መን እስተጣዐ ኢለይሂ ሰቢላ ወደዛ መድረስ የቻለ አቅም ያለው ጤና ያለው ወመን ከፈረ ከመቻሉ ጋር እምቢ አላደርግም ብሎ የካደ ፈኢነላህ ገኒዩን ዐኒል ዓለሚን አላህ ተባረከ ወተዓላ ከዓለም በሙሉ የተብቃቃ ጌታ ነው የሚለው የቁርአን አንቀጽ ወርዷል። ወመን አቀረ ቢሃዛ ኩሊሂ እስካሁን ከላይ በተብራሩ ነገሮች ሁሉ አምኖ ወጀሐደ አልበዕተ ሞቶ መቀስቀስን ያስተባበለ ሰው ከፈረ ቢልኢጅማዕ በሁሉም ዑለሞች ስምምነት ይከፍራል፣ ከእስልምና ይወጣል። ሞቶ መቀስቀስ የለም ያለ ሰው በሶላት በጾም በሐጅ በዘካ ቢያምንም እነሱም ቢያደርግም ወሐለ ደሙሁ ወማሉሁ ሞቶ መቀስቀስ የለም ብሎ ያመነ የከፈረ የሱ ደሙም ንብረቱም ሐላል ይሆናል። ከማ ቃለ ተዓላ አላህ እንዳለው ኢነ ለዚነ የክፍሩነ ቢላሂ ወሩሱሊህ እነዚያ በአላህ በመልእክተኛው የሚክዱ ወዩሪዱነ አን ዩፈሪቁ በይነላሂ ወሩሱሊህ በአላህና በመልእክተኛው መሃል መለየትን መነጠልን የሚፈልጉ ወየቁሉነ ኑእሚኑ ቢበዕድን በከፊሉ እናምናለን ወነክፍሩ ቢበዕድን ከፊሉን እንክዳለን የሚሉ ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ በማመንና በመካድ በሁለቱ መሃል ራሱን የቻለ መንገድ ፈጥረው መጓዝ የሚፈልጉ ኡላኢከ ሁሙል ካፊሩነ ሐቃ እነዚህ እነሱ ናቸው እውነተኛ ካፊሮች፣ እነዚህ በእውነት ከፍረዋል በማለት አላህ ተባረከ ወተዓላ ከፊሉን አምኖ ከፊሉን ያስተባበለ ሰው ግልጽ ካፊር እንደሆነ ነግሮናል። ፈኢዛ ካነ አላሁ አላህ ተባረከ ወተዓላ ቀድ ሰረሐ ፊ ኪታቢሂ መጽሐፉ ላይ ቁርአን ላይ በግልጽ ከተናገረ አነ መን አመነ ቢበዕድን በከፊል ህግጋት አምኖ ወከፈረ ቢበዕድን ከፊሉን ያስተባበለ ፈሁወ አልካፊሩ ሐቃ እውነተኛ ካፍር እሱ እንደሆነ አላህ በግልጽ ከነገረን ዛለት ሀዚሂ ሹብሀቱ ይህ በዘመናችን ያሉ ሙሽሪኮች የሚያቀርቡት ብዥታ እኛ እኮ አንዳንድ ሽርክ ናቸው የምትሏቸው ነገሮችን ብናደርግም በአላህ እናምናለን በቁርአን እናምናለን የሚሉት ብዥታ ዛለ ይወገዳል። ወሃዚሂ ሂየ አለቲ ዘከረሃ ይህ በከፊሉ በአላህ በረሱል ካመን እኮ ሌሎች አንዳንድ ነገሮችን ብንሰራም ሽርክ ነው ብትሉትም በዚህ ሙሽሪክ አንሆንም የሚለው ብዥታ ዘከረሃ ባዕዱ አህሊል አሕሳ አሕሳ በመባል የሚታወቅ ምስራቅ ሳውዲ አካባቢ ላይ የሚገኙ አንዳንድ ሰዎች የጠቀሱት ብዥታ ነው። ፊ ኪታቢህ አለዚ አርሰለሁ ኢለይና ወደኔ በላከው ጽሁፍ ላይ መልእክት ላይ ጠቅሶት ያገኘሁት ብዥታ ነው አሉ።
ويقال أيضا እንደዚሁ እንዲህ አይነት አስተሳሰብ ላላቸው ሰዎች ይባላል በተጨማሪ إذا كنت تقر የምታምን ከሆነ أن من صدق الرسول ነቢን ያመነ عليه الصلاة والسلام في كل شيء በሁሉም ነገር ነቢን ያመናቸው የተከተላቸው وجحد وجوب الصلاة የሶላትን ግዴታነት ግን ያስተባበለ فهو كافر ካፍር እንደሆነ ካመንክ፣ حلال الدم والمال ንብረቱ ደሙ ሐላል እንደሚሆን ካመንክ بالإجماع በሁሉም ዑለሞች ስምምነት የሶላትን ግዴታነት ያስተባበለ ሰው በነቢ ማመኑ እንደማይጠቅመው ካፍር እንደሚያደርገው በዚህ ካፍር እንደሚሆን ካወክ፣ وكذلك እንደዚሁ إذا أقر بكل شيء إلا البعث ሁሉንም ነገር አምኖ ሞቶ መቀስቀስን ቢያስተባበል፣ وكذلك لو جحد وجوب صوم رمضان የረመዳንን ጾም መጾም ግዴታነት ቢያስተባበል፣ وصدق بالباقي ከዛ ውጭ ያሉ ነገሮችን በሙሉ አምኖ ቢቀበል፣ وهنا لا تختلف المذاهب እዚህ ጋር መዝሀቦች የዑለሞች አቋምና አመለካከት አይለያይም። فيه በእንዲህ አይነቱ ግለሰብ ዙሪያ ካፍር እንደሚሆን የአቋም ልዩነትም የለም። وقد نطق به القرآن كما قدمنا ቁርአንም ቀደም ሲል እንደጠቀስነው በግልጽ ነግሮናል። ከፊሉን አምኖ ከፊሉን ማስተባበል እውነተኛ ግልጽ ካፍር እንደሚያስብል። فمعلوم أن التوحيد በግልጽ ይታወቃል። ተውሂድ هو أعظم فريضة ከግዴታዎች ሁሉ የላቀ ትልቁ ግዴታ ነው። جاء بها النبي صلى الله عليه وسلم ነቢይ ይዘዋቸው ከመጡ ግዴታዎች ሁሉ ትልቁ ግዴታ ተውሂድ ነው። የአላህን ብቸኝነት አምኖ መቀበል ነው። ይሄ ይታወቃል። وهو أعظم من الصلاة ተውሂድ ከሶላትም والزكاة ከዘካም والصوم والحج ከጾምም ከሐጅም የላቀ የከበደ ግዴታ ነው። فكيف እንዴት ነው ታዲያ إذا جحد الإنسان شيئا من هذه الأمور كفر ከነዚህ ከጾም ከሶላት ከዘካ መሃል አንዱን ግዴታ አይደለም ብሎ ሲያስተባብል كفر ካፍር ይሆናል የሚባለው። ولو عمل بكل ما جاء به الرسول ነቢይ ይዘውት የመጡትን ያዘዙትን ሁሉ ቢያደርግም ከነዚህ መሃል አንዱን ካስተባበለ ይከፍራል የሚባለው። وإذا جحد التوحيد ተውሂድን ካስተባበለ ግን الذي هو دين الرسل የነቢያት ሁሉ እምነት ዲን አቋም የነበረውን ተውሂድ ካስተባበለ لا يكفر እንዴት ነው አይከፍርም የሚባለው? ተውሂድን መጣስ በተውሂድ በትክክል አለማመን አያከፍርም። የሶላትን ግዴታነት መካድ ግን ያከፍራል። እንዴት ይባላል? ሱብሃንአላህ፣ አላህ ጥራት ይገባው። ما أعجب هذا الجهل ይህ ምንኛ የሚገርም ድንቁርና ነው። ويقال أيضا እንደዚሁ ይባላል هؤلاء أصحاب رسول الله እነዚህ የነቢይ ባልደረቦች ናቸው። قاتلوا بني حنيفة በኒ ሐኒፋ የሚባሉ ጎሳዎችን ተጋድለዋቸዋል፣ ጂሃድ አውጀው። وقد أسلموا በኒ ሐኒፋ የሚባሉት በመሰረቱ ሰልመው ነበር مع النبي ከነቢ ጋር الصلاة والسلام وهم يشهدون أن لا إله إلا الله وأن محمدا رسول الله የአላህን ብቸኝነት የነቢይን መልእክተኝነት ያምናሉ። ويؤذنون ويصلون አዳን ይላሉ፣ ይሰግዳሉ። ከመሆኑም ጋር ግን ሶሐቦች እነሱን ተዋግተዋቸዋል። በታሪክ በስፋት የሚታወቅ ጦርነት ነው። فإن قال إنهم يقولون ይህ እንደ ምሳሌ ሲቀርብለት ሶሐቦች በኑ ሐኒፋን አዳን ከማለታቸው ጋር ከመስገዳቸው ጋር ገድለዋል እኮ የሚያከፍር ነገር ስላደረጉ በሌላ በኩል ሲባሉ فإن قال ቢል إنهم يقولون إن مسيلمة نبي በኒ ሐኒፋዎችን ሰሓቦች እኮ የተጋደሏቸው እና አቡበክርና ዑመር ዑስማን እነዚህ በኒ ሐኒፋዎች ሙሰይሊማ ነብይ ነው ስለሚሉ ነው የሚል መልስ ከሰጠ قلنا هذا هو المطلوب የሚፈለገውም ይሄ ነው እንላለን። ለምን ከተባለ إذا كان من رفع رجلا አንድን ግለሰብ ከፍ ያደረገ ሰው إلى رتبة النبي عليه الصلاة والسلام ወደ ነቢይነት ደረጃ ወደ ነቢ ሙሐመድ ማዕረግ ከፍ አድርጎ ነቢይ ያልሆነን ሰው ሙሰይሊማን ነቢይ ነው ያለ ሰው ከሆነ كفر የከፈረ ከሆነ ሰሐቦች ዘንድ በዚህ ምክንያት ከከፈረ وحل ماله ودمه ህይወቱ ንብረቱ ሐላል ከሆነ ولم تنفعه الشهادتان أشهد أن لا إله إلا الله أشهد أن محمدا رسول الله ማለቱ ካልጠቀመው ولا الصلاة ሶላትም ካልጠቀመው ተራ ሰውን ወደ ነቢይነት ከፍ በማድረጉ እነዚህ ነገሮች ካልጠቀሙት فكيف بمن رفع شمسانا ሸምሳን ብለው የሚያመልኩትን ሰው ከፍ ያደረገ أو يوسف ወይም ዩሱፍ ብለው በነበሩበት አካባቢ በጊዜው የነበረን ሰው ከፍ ካረጉ أو صحابيا ወይም ሰሓባን ከፍ ካረጉ أو نبيا ወይም ነቢይን ከፍ ካረጉ إلى رتبة جبار السماوات والأرض የሰማይ የምድር ሁሉ ሀያል የሆነው የአላህን ደረጃ ለነቢይ ለወሊ ለሶሓቢ ወይም ለሸምሳን ወይም ለዩሱፍ በየዘመኑ ሷሊሖች ወልዮች ብለው ለሚያመልኳቸው ሰዎች የአላህን ደረጃ የሰጠ ሰውስ ታዲያ ምን ይባላል? ሙሰይሊማን ነቢይ ነው ስላሉ ሰሓቦች ከፍረዋል ብለው በኒ ሐኒፋን ከተጋደሉ መኽሉቅ የሆኑ ሰዎችን ወደ አላህ ደረጃ ከፍ ያደረጉ ሰዎችስ እንዴት ነው ሙሽሪኮች ማይሆኑት? ሱብሓነላሂ ማ አዕዘመ ሸእነሁ። አላህ ጥራት ይገባው። የአላህ ደረጃው ሁኔታው ምንኛ የላቀ ከፍ ያለ ጌታ ነው። كذلك يطبع الله على قلوب الذين لا يعلمون። ነገሩ ግልጽ ከመሆኑ ጋር ልቡ የታወረ አይገባውም። ልክ እንደዚሁ አላህ ተባረከ ወተዓላ የማያውቁ የማይረዱ ሰዎችን ልብ ያትምበታል፣ ያሽገዋል የሚል የቁርአን አንቀጽ አስቀምጠዋል። ወዩቃሉ አይደን እንደዚሁ ይባላሉ الذين حرقهم علي بن أبي طالب ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ያቃጠሏቸው ሰዎችም بالنار በእሳት كلهم ሁሉም يدعون الإسلام ሙስሊም ነኝ ይሉ ነበር። وهم من أصحاب علي رضي الله عنه የዓሊ ጓደኞች ባልደረቦችም ነበሩ። وتعلموا العلم من الصحابة ከሰሓቦችም እውቀት የቀሰሙ የተማሩ ሰዎች ነበሩ። ولكن ነገር ግን اعتقدوا في علي ዓሊ ላይ ውስጣቸው ላይ እምነት አሳደሩ። مثل الاعتقاد في يوسف وشمسان وأمثالهما በዘመናችን በአካባቢያችን ያሉ ሰዎች ዩሱፍ ሸምሳንና መሰሎቻቸው ላይ የሚያምኑትን አይነት እምነት ዓሊ ላይ አመኑ። ዓሊ ላይ ወሰን አለፉ። ይሄኔ ዓሊ ለየት ባለ መልኩ በእሳት እንዲቃጠሉ እንዲቀጡ አደረጉ። فكيف أجمع الصحابة ይሄም ሲደረግ ሰሓቦች ተስማምተዋል፣ አጽድቀዋል። መገደላቸው ላይ መክፈራቸው ላይ ተስማምተዋል። በእሳት ተቃጥለው እንዲሞቱ ማድረጋቸውን አንዳንድ ሰሓቦች ቢቃወሙ فكيف أجمع الصحابة ሰሓቦች እንዴት ተስማሙ? على قتلهم እነሱን መግደል ላይ وكفرهم እነሱ ካፍር ናቸው ማለት ላይ ሰሓቦች እንዴት ተስማሙ? በአንዳንድ ነገር ሙስሊም ቢሆኑም ሙስሊም ነኝ ቢሉም ከሰሓባ ቢማሩም በሌላ ነገር ማይከፍሩ ቢሆን ሲገደሉ ሰሓቦች ዝም ባላሉ ነበር። أتظنون እናንተ በዘመኑ ሽርክ የሰራችሁ ይሄ ሽርክ አይደለም የምትሉ ሰዎች ሆይ ትገምታላችሁ እንዴ? أن الصحابة ሰሓቦች يكفرون المسلمين ሙስሊምን ያከፍራሉ ብላችሁ ሰሓቦችን ትወነጅላላችሁ እንዴ? أتظنون እንዲሁስ ትገምታላችሁ እንዴ? أن الاعتقاد في تاج وأمثاله ታጅ፣ ሸምሳን፣ ዩሱፍ እገሌ የሚባል ወሊ ይጠቅማል ብሎ ማመን لا يضر አይጎዳም፣ ችግር የለውም። والاعتقاد في علي بن أبي طالب ዓሊ ብን አቢ ጣሊብ ላይ ግን እንደዚህ አይነት እምነት ማሳደርና እሱ ይጠቅማል ይረዳል፣ አላህ ዘንድ ልዩ ቦታ ስልጣን አለው ብሎ ማመን يكفر ይሄ ያከፍራል ብላችሁ ነው እንዴ የምታስቡት? ሰሓቦች እነዚህ ሰዎችን እንዲገደሉ ካፍር ናቸው እንዲባሉ የተስማሙት ዓሊ ላይ ብቻ ስላመኑ ነው። እናንተ በሌሎች ማመናችሁ ክፍር አይባልም፣ እንዴት ነው የምታስቡት ይባላሉ። ويقال أيضا እንደዚሁ ይባላሉ። እንደዚህ አይነት ሽርክ እየሰሩ በዚህ ድርጊታችን ሙሽሪክ አንባልም ሙስሊም ስለሆነ لا إله إلا الله ስለምንል ለሚሉ ሰዎች በተጨማሪ ይባላል። በኑ ዑበይድን አልቀዳህ የሚባሉ ሰዎች الذين ملكوا المغرب ሞሮኮን ومصر ግብፅን ያስተዳድሩ የነበሩ ሰዎች في زمان بني العباس በኒ አልዓባስ የሚባሉ ኸሊፋዎች መሪዎች በነበሩበት ዘመን ግብፅና ሞሮኮን ቆርጠው ወረው ያስተዳድሩ የነበሩ ሰዎች كلهم يشهدون أن لا إله إلا الله وأن محمدا رسول الله በዚህ ያምኑ ይመሰክሩ ነበር። ويدعون الإسلام ሙስሊም ነኝ የሚሉ ነበር። ويصلون الجمعة والجماعة ጁሙዓ ጀማዓ ሶላት ይሰግዱ ነበር። ነገር ግን فلما أظهروا ባንጸባረቁ ጊዜ ይፋ ባረጉ ጊዜ مخالفة الشريعة ሸሪዓን የሚጻረር ነገር በማድረግ في أشياء በአንዳንድ ነገሮች دون ما نحن فيه እኛ ሙስሊሞች ከምናደርገው ውጭ የሆነን ነገር ሙስሊም ነኝ ከማለታቸው ጋር ባደረጉ ጊዜ أجمع العلماء በዘመኑ የነበሩ ዑለሞች በሙሉ ተስማሙ على كفرهم ካፍር ናቸው ብለው وقتالهم እነሱን መጋደል ተገቢ ነው ብለው ተስማሙ። ኪታብ ሁሉ ጻፉ። ይሄን በዚህ ላይ ያነሳሱ ያበረታቱ ኢብኑል ጀውዚ ሌሎች። وأن بلادهم እነሱ የሚመሩት ሀገር بلاد حرب የጦርነት ሀገር ነው ብለው አወጁ። وغزاهم المسلمون ሙስሊሞችም እነሱ ላይ ዘመቱ። حتى استنقذوا ما بأيديهم በእነሱ እጅ ያለውን በእነሱ ቁጥጥር ስር ያለውን እስኪያድኑ ድረስ من بلدان المسلمين ከሙስሊሞች ሀገራት እነሱ የተቆጣጠሩትን ሀገር ከነሱ እስኪያድኑ እነሱን ከዛ እስኪያርቁ ድረስ ሙስሊሞች ተዋጓቸዋል። ويقال أيضا እንደዚሁ ይባላሉ እንደዚህ አይነት ሰዎች إذا كان الأولون የቀድሞዎቹ لم يكفروا አልከፈሩም إلا أنهم جمعوا بين الشرك ሽርክና والتكذيب وتكذيب الرسول ነቢን ማስተባበልን والقرآن ቁርአን ውሸት ነው ማለትን وإنكار البعث ሞቶ መቀስቀስን ማስተባበልን وغير ذلك መሰል የሆኑ ነገሮችን አንድ ላይ አጣምረው ባመኑ እንዲህ አይነት ጥፋትን ባጠፉ ጊዜ እንጂ አልከፈሩም የሚባል ከሆነ የምትሉ ከሆነ فما معنى ትርጉሙ ጥቅሙ ምንድነው ታዲያ? الباب الذي ذكره العلماء ዑለሞች في كل مذهب በእያንዳንዱ መዝሀብ በእያንዳንዱ የፊቅህ ክታብ ስር باب حكم المرتد ከእስላም የተመለሰን ሰው ህግጋት የሚመለከት ባብ ብለው መዳሰሳቸው ማዕናው ትርጉሙ ምንድን ነው? ወሁወ አልሙስሊሙ ሙርተድ የሚባለው የሙርተድ ህግጋት ተብሎ የሚዳሰሰው ወሁወ አልሙስሊሙ የክፍሩ ባዕደ ኢስላሚሂ ከሰለመ በኋላ የከፈረን ሰው የሚመለከቱ ህግጋቶች ናቸው። ثم ذكروا በዚህ ርዕስ ስር ይጠቅሳሉ አንዋዕን ከሲራ ብዙ የሚያከፍሩ አይነቶች፣ ብዙ ሰውን ከእስላም የሚያወጡ ነገሮችን ይጠቅሳሉ፣ አይነቶችን ይጠቅሳሉ። ኩሉ ነውዕ ሚንሃ ከነዚህ ዑለሞች ከሚጠቅሷቸው የሚያከፍሩ ነገሮች አይነቶች ውስጥ እያንዳንዱ ዩከፊሩ ሰውን ያከፍራል፣ ከእስልምና ያወጣል። ወዩሒሉ ደመ ረጁሊ ወማለሁ ይህ አይነት ውስተት ላይ የወደቀን ሰው ህይወቱን ንብረቱን ሐላል እንዲሆን ያደርጋል። ሐታ ኢነሁም ዘከሩ እስኪጠቅሱ ድረስ በዚህ ርዕስ ስር አሽያአ የሲራ ትንንሽ ነገሮችን ዒንደ መን ፈዐለሃ አድራጊው ዘንድ ይሄ ትንሽ ነው የሚባል ወንጀልን ሁሉ ያከፍራል፣ ከእስላም ያወጣል ብለዋል። ሚስለ ከሊመቲን የዝኩሩሃ ቢሊሳኒሂ ካፍ የሚወጣ በምላስ የሚናገሩት ቃል ዱነ ቀልቢሂ ከልብ የመነጭ እንኳ ባይሆን በምላስ በሚናገሩት ቃል አው የዝኩሩሃ ዐላ ወጅሂል መዝሒ በቀልድ መልኩ ወለዕቢ በጫወታ መልኩ ካፋቸው የሚወጣ ቃል እንኳ ሊያከፍር እንደሚችል እዛ ላይ ይጠቅሳሉ። ቢሰግድም ቢጾምም ካፉ በወጣ ቃል ሊከፍር እንደሚችል የፊቅህ ክታቦች ላይ ተጠቅሷል። ወዩቃሉ አይደን እንደዚሁ ይባላል አለዚነ ቃለ አላሁ ፊህም እነሱን አስመልክቶ አላህ ተባረከ ወተዓላ የሚከተለውን አንቀጽ ያወረደባቸው ሰዎች የሕሊፉነ ቢላሂ ማ ቃሉ አልተናገርንም እንዲህ አይነት ንግግር ብለው ይምላሉ። ወለቀድ ቃሉ ከሊመተል ኩፍሪ የኩፍርን ቃል በእርግጥ ተናግረው ሳለ ወከፈሩ ባዕደ ኢስላሚሂም ከሰለሙ በኋላ ከፍረው ሳለ የሚለውን አንቀጽ ያወረደባቸው ሰዎች አማ ሰሚዕተ አላህ ከፈረሁም አላህ እንዳከፈራቸው ካፍር ናቸው እንዳላቸው አሰማም እንዴ? ቢከሊመቲን በአንዲት ቃል ምክንያት መዓ ከውኒህም ከመኖራቸው ጋር ፊ ዘመን ረሱሊላህ በነቢ ዘመን ዓለይሂ ሰላቱ ወሰላም ከመኖራቸው ጋር ወዩጃሂዱነ መዐሁ ከነቢ ጋር ጂሃድ የሚያደርጉ ወዩሰሉነ መዐሁ ከሳቸው ጋር የሚሰግዱ ከመሆናቸው ጋር ወዩዘኩነ ዘካ የሚያወጡ ወየሑጁነ ሐጅ የሚያደርጉ ወይወሒዱነ አላህ ብቸኛ ነው ብለው የሚናገሩ ከመሆናቸው ጋር አንዲትን የምታከፍር ቃል በመናገራቸው ምክንያት ወከፈሩ ባዕደ ኢስላሚሂም ከሰለሙ በኋላ ከፍረዋል፣ የኩፍር ቃል ተናግረዋል አላህ እንዳለስ አልሰማህም ወያ። ወከዛሊከ እንደዚሁ አለዚነ ቃለ አላሁ ፊህም አላህ እነሱን አስመልክቶ የሚከተለውን አንቀጽ ያወረደባቸው ሰዎች ወለኢን ሰአልተሁም ብትጠይቃቸው ለየቁሉነ ይላሉ ኢነማ ኩና ነኹዱ ወነልዐብ እየዘባረቅንና እየተጫወተን ነበረ ይላሉ። ስለ ተናገሩት ክፉ ቃል ብትጠይቃቸው ቁል በላቸው አቢላሂ በአላህ ወአያቲሂ በአንቀጾቹ ወረሱሊሂ በመልእክተኛው ኩንቱም ተስተህዚኡን እያሾፋችሁ ነበር እንዴ? ላ ተዕተዲሩ ምንም ምክንያት አትደርድሩ። ቀድ ከፈርቱም ባዕደ ኢማኒኩም ካመናችሁ በኋላ ክዳችኋል። ኢን ነዕፉ ይቅር ብንል አን ጣኢፈቲን ሚንኩም ከእናንተ ውስጥ የተወሰኑ ቡድኖችን ይቅር ብንል ኑዐዚብ ጣኢፈተን የተወሰኑትን እንቀጣለን። ቢአነሁም ካኑ ሙጅሪሚን ሙጅሪሞች አፈንጋጮች እምቢባዮች በመሆናቸው ምክንያት የሚል የቁርአን አንቀጽ ያወረደባቸው ሰዎች ፈሃኡላኢ አለዚነ ሰረሐ አላሁ አነሁም ከፈሩ እነዚህ አላህ ተባረከ ወተዓላ በግልጽ የነገረን ሰዎች ናቸው። አነሁም ከፈሩ እንደካዱ ባዕደ ኢማንህም ካመኑ በኋላ ወሁም መዓ ረሱሊላህ ዓለይሂ ሰላቱ ወሰላም ከነቢ ጋር ከመሆናቸው ጋር ፊ ገዝወቲ ተቡካ የተቡክ ዘመቻ ላይ ረዥሙ አድካሚው ጉዞ ላይ የጂሃድ ጉዞ ላይ አብረው ነበሩ። ቃሉ ከሊመተን ቃልን ተናገሩ። ዘከሩ አነሁም ቃሉሃ ይህችን ቃል እንዳሏትም ገለጹ። ዐላ ወጅሂል መዝሒ ለቀልድ ነው ለጫወታ ነው የጉዞ ወሬ ብለን ነበር የምንጫወተው አሉ። ነገር ግን አላህ ምንም ምክንያት አትደርድሩ ከፍራችኋል አላቸው። ፈተአመል ሃዚሂ ሹብሃ ይሄን ብዥታ ልብ ብለህ አጥነው። ወሂየ ቀውሉሁም ይሄም በዘመናችን ያሉ ሽርክ ላይ የወደቁ ሰዎች ማለታቸው ነው። ትከፍሩነ ሚነል ሙስሊሚን ከሙስሊሞች ታከፍራላችሁ ኡናሰን ግለሰቦችን የሽሀዱነ አን ላ ኢላሃ ኢለላህ የአላህን ብቸኝነት የሚመሰክሩ ወዩሰሉነ ወየሱሙነ የሚጾሙ የሚሰግዱ የሆኑ ሰዎችን ታከፍራላችሁ እንዴ ሙሽሪክ ናቸው ትላላችሁ እንዴ የሚል ብዥታ ያነሳሉ። ይሄን ልብ በል። ثم ተአመል ከዛም አስበው አጥናው ልብ በለው ጀዋበሃ ለዚህ አይነቱ ብዥታ እስካሁን በረዥሙ የሰጠነውን መልስም ልብ በለው። ፈኢነሁ እነሆ ይህ መልስ ሚን አንፈዒ ማ ፊ ሃዚሂ አልአውራቅ በዚህ ከሽፉ ሹብሃት በሚለው ኪታብ ወረቀት ውስጥ ካሉ ነጥቦች ሁሉ በጣም ጠቃሚ የሚባለው ይህ መልስ ነው አሉ። እዚህ በጣም ረዘም ያለ ውስጡ ላይ የተለያዩ መልሶችን የያዘ የክታቡ ክፍል ነው። እስካሁን ስናያቸው የነበሩ ሹብሃዎች የኛ ስራ ሽርክ አይደለም ብለው የሚከራከሩበት የሚያደናብሩበት ነበር።
በብዙ መልኩ ተነግሯቸው ሽርክ መሆኑን እንኳ ቢያምኑ ታዲያ ሽርክ ቢሆንስ እኛ እኮ ሙስሊም ነን፣ ላኢላሃ ኢለላህ እንላለን፣ እንጾማለን፣ እንሰግዳለን። ሚጾምን ሚሰግድን ላኢላሃ ኢለላህ የሚልን ሞቶ በመቀስቀስ የሚያምንን ሰው ከመካ ሙሽሪኮች ጋር ከአቡ ጃህል ከአቡ ለሀብ ጋር በቁርአን ከማያምኑ ሞቶ በመቀስቀስ ከማያምኑ ሰዎች ጋር እንዴት ታመሳስላላችሁ ይላሉ ሼኹ ረሒመሁላህ ተዓላ። ይሄ ትልቅ ማደናበሪያቸው ነዋል። ለዚህ ትልቅ መልስ አለ። ልብ ብለህ ግን አጥነው አስተንትነዋል። በብዙ መልኩ መልስ ሰጧቸው። እስላም በቃል ብቻ አይደለም። ላኢላሃ ኢለላህ ያለው በሙሉ ሙስሊም አይሆንም። ላኢላሃ ኢለላህ የምታወግዘውን ነገር መራቅ አለበት። አሽሀዱ አነ ሙሐመድን ረሱሉላህ ያለው በሙሉም የነቢ ተከታይ አይሆንም። ነቢ የከለከሉትን መከልከል አለበት። በቃል ላኢላሃ ኢለላህ ስላሉ በአካል ጎንበስ ቀና ስላሉ ብቻ ሙስሊም መሆን እንደማይቻል የሚያሳዩ ብዙ ማስረጃዎችን ሁኔታዎችን ዘረዘሩ። አንደኛው ከፊል ህግጋትን አምኖ ከፊሉን ያስተባበለ ሰው ካፍር እንደሚሆን ሁሉም ዑለሞች እንደሚስማሙ ገለጹ። ዲን አልእስላም የሚከፋፈል ዲን አይደለም። ጾም ይመቸኛል አምናለሁ፣ ጾማለሁ፣ ግን ሐጅ አይመቸኝም ቢል አንድ ሰው አይሆንም ይባል። ዘካ ይመቸኛል ሰውን መርዳት ስለሆነ፣ ግን ሶላት አይመቸኝም ጊዜ ማቃጠል ነው ቢል አንድ ሰው አይሆንም ከፍረሃል ይባል። وكذلك ስለቱ፣ መሐላው፣ እርዱ ለአላህ ብቻ ነው መሆን ያለበት። وكذلك በእስላም ታሪክ ላይ የሚታወቁ ብዙ ድርጊታቸው ስራቸው ያከፈራቸው ሰዎች አሉ። በሰሐቦች ዘመን ሙስሊም ነኝ ከማለታቸው ጋር ከመስገድ ከመጾማቸው ጋር በኒ ሐኒፋ የሚባሉ ሰዎችን ሰሐቦች ተጋድለዋል። አንድን ግለሰብ ነብይ ነው ብለው ስላመኑ ነቢይ ሳይሆን፣ ታዲያ አንድን ግለሰብ ጌታ አድርገው ሳይሆን ነብይ ስላደረጉ መስገድ መጾማቸው የማይጠቅማቸው ሆነው ከተጋደሏቸው ከዛ ውጪስ ያለ ሰው የጌታነት ደረጃ የአምላክነት ደረጃ የሰጠ እሱን የለመነ እሱን ጠብቀኝ ያለ እንዴት ሙሽሪክ አይሆንም? ወከዛሊክ በኑ ዑበይድ የሚባሉ ሰዎችም ሙስሊሞች ከመሆናቸው ጋር ሙስሊም ማይሰራን ስራ በሰሩ ጊዜ ዑለሞች ካፊሮች ናቸው ብለው ብይን ሰጥተዋል። እነሱ ላይ ጂሃድ አውጀዋል። እነ ኢብኑል ጀውዚ ሌሎችም እነሱን መጋደል ላይ አነሳስተዋል። እንደዚሁ ደግሞ በሁሉም መዝሀብ ላይ ባቡ ሪደ ተብሎ ተዳስሷል። በሐነፊያም በሻፊዕያም በማልክያም ጭምር። ይህ ደግሞ ከሰለሙ በኋላ መክፈር እንዳለ የሚያሳይ ርዕስ። እንደዚሁ በነቢ ዘመን የሆኑ ቃላቶችን በመናገር ብቻ የከፈሩ ሰዎች እንዳሉ ቁርአን ነግሮናል። ረዥም የጂሃድ ጉዞ ከመጓዛቸው ጋር ተቡክ ዘመቻ ላይ ከመሳተፋቸው ጋር መንገድ ላይ ነቢና ሶሐቦች ላይ ባሾፉ ጊዜ ሆዳሞች ናቸው ፈሪዎች ናቸው ባሉ ጊዜ አላህ ተባረከ ወተዓላ ካመናችሁ በኋላ ከፍራችኋል፣ ምንም ምክንያት አትደርድሩ ብሏቸዋል። ወከዛሊክ የተወሰኑ ሰዎች በነቢ ዘመን ከአንዳንድ ታቢዕዮች እንደተነገረው እስላምን ነቢን አምነው ተቀበለው ሐጅ ግዴታ ሲደረግ ሐጅ ማድረግን ግን አልቀበልም ባሉ ጊዜ ሰዎች ሐጅ የማድረግ ግዴታ አለባቸው እምቢ አለ አላህ ከዓለም ህዝቦች የተብቃቃ ነው የሚል የቁርአን አንቀጽ ወርዷል። በዚህም ካፍርነታቸው ተነግሯቸዋል። እነዚህ ነገሮች በሙሉ ላኢላሃ ኢለላህ ማለቱ ብቻ እንደማይጠቅም የተለያዩ የሚያከፍሩ ሙሽሪክ የሚያስብሉ ነገሮች እንዳሉ በግልጽ የሚያሳዩ ናቸውና ላኢላሃ ኢለላህ ስለምንል በቁርአን ስለምናምን ብቻ እኛ ያደረግነውን ብናደርግ ሙሽሪክ አንባልም፣ በጭራሽ አይባልም። ቁርአን ሐዲስን በጥሞና ልናነብ፣ ከብዥታዎች ልንርቅ፣ ብዥታዎች ሲፈጥሩንም ወይም ብዥታን ውዥንብርን የሚፈጥሩ ሰዎች ሲገጥሙንም ወደ ቁርአንና ሐዲስ ጉዳዮችን ወደ ቁርአንና ሐዲስ በመመለስ መፍትሄ ልንፈልግ ይገባናል። አላህ ተባረከ ወተዓላ ከመደናበር ከማደናበር ይጠብቀን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። የዛሬ ደርሳችን በዚህ ያበቃል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሰላሙ ዐለይኩም።